በጣም ሲበረታ ፍቅር ሆኖ አለቀ። የእግዚአብሔር ክንድ ተሸነፈ ተሸነፈ እና ክንድ በባህሪው፣ ኃይል በባህሪው የሚሸነፍ አይደለም። መስቀል ላይ የሚንጠለጠል አይደለም። ያ nature የለውም እና ለዛ ነው ኢሳያስ 53ኛው ምዕራፍ ላይ
ኧረ ቆይ፣
ማን ያምነኛል አለ። ማን አምኗል? የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል ብሎ ጀመረ። ኢሳያስ 51 ቁጥር 9 ላይ የእግዚአብሔር ክንድ ሆይ ተነስ፣ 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 ኃይልን ልበስ እንዳለፉት ዘመናት ማለት የለመድነው አለ። ክንድህን ስንለምን አትነሳልንም እንዴ ስንል የምናስታውሰው ባህር መከፈል አለ። በጥንት ትውልዶች እንደሆነ ሁሉ ተነስ፣ ረዓብን የቆራረጥክ ታላቁን ዘንዶ የወጋ አንተ አይደለህምን ብሎ ብዙ ነገር ይናገራል። እና የሚያውቁት ክንድ አለ። የሚያውቁት የሆነ በቃ እግዚአብሔር ተነሳ ሲባል የሆነ ተራራ ሲጨስ ነው የሚታሰበው። ተነሳ ሲባል በቃ የነካ ሁሉ ሲሞት ማለት ተራራውን የነካ እንስሳ ሁሉ ምንም የማይመለከተው እኮ እንስሳ ነው። እና ያ አስፈሪ ጉልበት፣ ያ ኃይል ሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም ይላል። ተንጠለጠለ ይሄ ክንድ። ኢሳያስ እስቲ ጥራ ይሄን ክንድ ሲባል የሆነ ነገር አየሁ አለ። ክንዴ ነው ብሎ አሳየኝ መስቀል ላይ አንድ የተሸነፈ። ራስን እስቲ አድን አንተ እስቲ አምላክ ከሆንክ ሲባል ይሄ የሚያስፈራው እግዚአብሔር በቃ ክንዴ ይሄ ነው አለና ተሸነፈ። አይገርምም ግን? ተራራው ሲነካ ስንት እንስሳና ሰው እንዳላለቀ አሁን የሚነካው የሚድንበት ሆነ። ሮጦ የሚነካ ይዳን አለ። እንደፈለገ access ያርገኝ አለ። እንዴ እኔ አላምንም አለ ኢሳያስ። እኔ አላምንም፣ ይሄንን ብጽፍ ማን ያምነኛል? አሁን እኮ ለእኛ ቀላል ሆነ። መንፈስ ቅዱስ አስረዳንና እንደነበረ ሰው ሆነ እንጂ አሁን ለኢሳያስ illusion ነው። ብዙም ብዙም አልገባውም። ያው መጽሐፍ ስለነበረበት ነው እንጂ የጻፈው አላምንም። በአንድ ምዕራፍ ልዩነት መሀል እግዚአብሔር ክንድ ያሸነፈና የተሸነፈ ነካ ነው ሁላችን። የመማፀኛ ከተማችን ሆነ። ሮጠን እሱ ላይ አመለጥን፣ ዳንን። ስሙ ይባረክ። ሃሌሉያ። ኃጢአትን ሰርቼ ሊገሉኝ ሲያሳድዱኝ በመማፀኛ ከተማ ውስጥ ዘልዬ ገባሁ። የመማፀኛ ከተማዬ ጌታ ኢየሱሴ በሱ ተደብቃ አረፈች ነፍሴ። ኃጢአትን ሰርቼ ሊገሉኝ ሲያሳድዱኝ በመማፀኛ ከተማ ውስጥ ዘልዬ ገባሁ። የመማፀኛ ከተማዬ ጌታ ኢየሱሴ በሱ ተሸሽጋ።
ሃሌሉያ። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን፣ በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። አቤኔዘር አቤኔዘር ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር፣ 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 እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር፣ እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። አቤኔዘር፣ አቤኔዘር፣ እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር፣ እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደው ድንቅ አድርጎልናል። ባህሩንም ከፍሎ አሻግሮናል። አቤኔዘር፣ እንጸናለን ባንተ እንጸናለን፣ እንጸናለን ባንተ እንጸናለን። የምታጸና አምላክ የመረጥከን አንተ ነህ። የምታጸና አምላክ የመረጥከን አንተ ነህ። እንደገና ገና ብዙ ገና፣ እንደገና ገና ብዙ ገና በዝማሬ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። በአምልኮ ፊት እንቀርባለን፣ በዙፋን ስር እንሰግዳለን። ምሕረት ቸርነት መልካሚቱን እጅህ በእኛ ላይ አጽንተሃል። ዓይናችን ማዳንን አይቷል። ምሕረትን ቸርነት መልካሚቱን እጅህ በእኔ ላይ አጽንተሃል። ዓይኔ ማዳንህን አይቷል። ላመስግን ጌታ ላመስግን፣ ለእኔ ስላረከው ብዙ ስራ፣ እንዲያው ቢሆንልኝ ለውለታ ላመስግን፣ ላመስግን፣ ላመስግን ጌታ ላመስግን፣ ለእኔ ስላረከው ብዙ ስራ፣ እንዲያው ቢሆንልኝ ለውለታ ላመስግን፣ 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 ላመስግን።
ጌታ ምን እያለኝ እንደሆነ ታውቃላችሁ? አመስግኑ፣ አመስግኝ ይለኛል። አመስግኝ ያለኝ ጌታ። ምክንያቱም ቤቱን ጥሎ መሄድ አባት አይደለም ያለው።
ነገር ሲከብደው ቤቱን ትቶ ሄዶ እንደው እንደ ፍጥርጥራችሁ የሚል አይደለም ያለው፣ የሚያስተካክል፣ fix የሚያደርግ፣ handle የሚያደርግ ነው እግዚአብሔር። እና ደም ለተከፈለበት ቤት ትቶ የሚሄድ አባት የለም። እና በቃ ቅድም ጀምሮ ፓስተር ገና ቪዲዮ ከመክፈቴ በፊት ጸልዩ እንጸልይ እያለ፣ ከዛ በኋላም ውስጥ ለመሆን ሞከርኩ እዚህ መንፈስ ውስጥና እያወራውም፣ ከዛ በኋላ አሁን ደግሞ ልክ መዝሙር ልዘምር ስል በቃ መልካም ይሆናል፣ የምስጋና ጊዜ ይመጣል፣ እንደገና ለመልካም ያደርገዋል ጌታ በጣም መልካም ስለሆነ እግዚአብሔር እንደዚህ ያለኝ፣ አባት የሌለው፣ ታማኝ ባለቤት የሌለው ቤት አይደለም ያለ ነው። እኛ አይደለንም እናስቀጥለው ይህን ቤት። እኛ ጥሩ ድምፅ ስላለን አይደለም፣ በመዝሙር አይደለም church ን የምናስቀጥለው፣ በመዝሙር አይደለም መንፈሳዊ ነገር የሚቀጥለው፣ በስብከት አይደለም። ትቶ ማይሄድ አባት ስላለ ነው። ቤት ውስጥ ትቶ ማይሄድ፣ የሆነ ነገር ሲመጣ ኡፍ ልገላገል ብሎ የሚወጣ አይደለም ያለው፣ የሚያፈርስ አይደለም። ቤተ ክርስቲያንን የሚፈታ ባል የላትም፣ የሚፈታ ባል የላትም። ኪዳኑ ጽኑ ነው። ደም ነው የከፈለው፣ ያውቀዋል። ዋጋ ዋጋ የሚባል ነገር ያውቃል ኢየሱስ። እና ጌታ አቤኔዘር እንላለን ድጋሚ፣ እግዚአብሔር ረድቶናል እንላለን። እግዚአብሔር አገዘን እንላለን። እግዚአብሔር ራራልን እንላለን። ለቤተ ክርስቲያን ራራ እንላለን። ለመጪው ትውልድ ራራ እንላለን። ሱሰኞች አይሆኑም። ትንንሾቹ ሱሰኞች አይሆኑም። ትንንሾቹ depression ውስጥ አይገቡም። ትንንሾቹ ራሳቸውን አያጠፉም። እሱን አንሰጣቸውም። መልካም ይሆናል። በጣም ጌታን የሚወዱ፣ መጽሐፍ ይዘው ቤተክርስቲያን የሚሄዱ ይበዛሉ። እሱን አምናለሁ። እግዚአብሔር እንደዚህ ብሎኛል፣ መልካም ይሆናል አመስግኚ አለኝ እግዚአብሔር። እና ሃሌሉያ። ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ለብቻዬ የነገርከኝ ተፈጸመ። ማንም ሳይኖር ያወራኸኝ ተፈጸመ። በልጅነት የነገርከኝ ተፈጸመ። ብሎናል ወይ ነግሮናል ወይ? ብሎሃል ወይ ነግሮሃል ወይ? ብሎሻል ወይ ራሱ ነግሮሻል ወይ? እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። አሜን። ታማኝ ነህ፣ ታማኝ ነህ፣ ታማኝ። ስፈራ አንተ አብረኸኝ አትፈራም። ሃሌሉያ። እኔ ስደነግጥ እኩል አትደነግጥም። ምን ላርግ ስል ምን ላርግ አትልም። ሃሌሉያ። ታማኝ ነህ፣ ታማኝ ነህ። እስከ ዛሬ የነገርከኝ ተፈጸመ። ሰሚ ሳይኖር ያወራኸኝ ተፈጸመ። የሚቀበለኝ ሳይኖር የነገርከኝ ተፈጸመ። ኢየሱስዬ እኔ አመንኩ ስትናገር፣ አዎ አንተ እውነተኛ ነህ። አሜን። አንተ እውነተኛ ነህ። አዎ አልተውሽም በፍጹም አልጥልሽም ብለኸኝ፣ አዎ አልተዋችሁም ብለኸን፣ እሰይ ሃሌሉያ። ብሎሃል ወይ ነግሮሃል ወይ? ብሎናል ወይ ነግሮናል ወይ? ብሎሻል ወይ ነግሮሻል ወይ? እሰይ እግዚአብሔር ያለው ይሆናል። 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 እግዚአብሔር ያለው እሱ ይሆናል። እግዚአብሔር ያለው ይሆናል። የሚታመን ልቤ የሚጣልበት፣ የሚወደድ እንከን የሌለበት፣ የሚታመን ልቤ የሚጣልበት፣ የሚወደድ እንከን የሌለበት ብሎሃል ወይ? ነግሮሃል ወይ? ቃል ገብቷል ወይ? አልተውህም ብሏል ወይ? እግዚአብሔር ካለ ይሆናል። እግዚአብሔር ካለ ይሆናል። አሜን። ልብን የምታረጋጋ ነህ፣ ስክን የምታረግ ነህ። በራሱ ጉልበት ነገሮችን ፈቶ እንደሚያውቅ ሰውማ አንሆንም። ክንዱ እንዳዳነችውማ አንሆንም። ሰይፉ እንዳስጣለችው አንሆንም። Solution አምጥቶ እንደሚያውቅ አንሆንም። እንደ ልማዳችን ባንተ እንታመናለን። መዝሙር 44 ላይ እንደዛ እንዳሉ ነግረውናል። ስለ አንተ አባቶች አውርተውናል። ክንዳቸው እንዳላዳናቸው ሰይፋቸው እንዳላስጣላቸው ነግረውናል። ምንድን ነው ስንላቸው ቀኝህ ነው፣ ክንድህ ነው፣ የፊትህን ብርሃን ነው ይህንን ያደረገው ብለውናል። ሚስጥር አውጥተዋል። ስለዚህ የታለ እንዳሉ ዛሬም እንደዚህ ነው የምንልህ። ቀኝህ የታል? ክንድህ የታል? የፊት ብርሃን የታለ? አባቶቻችንን የረዳ የታል? የ church ባለቤት የሆነው እሱ የታለ? የእኛ ቤት ባለቤት የሆነው እሱ የታለ? ብለን ሁሉን በፊትህ እናመጣለን። ታማኝ ነህ አንተ፣ መልካም ነህ። ልባችንን እናረጋጋለን። አሁን በምስጋና እንሆናለን። አሁን በፊትህ እንጓደዳለን። አሁን ደስ ይለናል ባንተ። ትሰራለህ፣ ታደርጋለህ። የታለ አይሰማም ወይ በሚሉ ፊት ትመጣልናለህ። ለሀገሬ ትመጣለህ፣ ለምድሬ ትመጣለህ፣ ለቤቴ ትመጣለህ፣ እዚህ ውስጥ ላሉ ሁሉ ትመጣለህ። Walk እያረክ ትመጣለህ። አምናለሁ የኔ ጌታ። ሃሌሉያ። ተባረኩ።